ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ለፍጡር ሳትዘምር የቀረችበት አንድም ጊዜ የለም። እኛ አንሄድም፣ ፍጡር አናመልክም።
ሌላ ለሶስተኛ ጊዜ የምሰራው መሰረት የሌለው፣ ጥላቻ የተሞላበት፣ ክርስቶሳዊም ነገር የማይወክል የተሳሳተ መረጃ ነው ይሄ ልጅ እያቀረበ ያለው። ወደ እሱ ከማቅረቤ በፊት ግን እግረ መንገዴን አንድ ጥቆማ ልጠቁማችሁ። ኢትዮጵያ ውስጥ ላላችሁ ሃይማኖተኞች ነገ ከነገ ወዲያ እንደዚህ ሆናችሁ አትቀጥሉም። በጣም የሃይማኖት ፉክክሩ መስመር እየሳተ ስለሆነ በእኛ ሀገር አገሪቱን ዋጋ ከማስከፈሉ በፊት ወይ የሃይማኖት ተቋማት ወይም የኢትዮጵያ መንግስት ሕግ ያወጣል ብዬ ተስፋ አደርጋለሁ። ነገ ከነገ ወዲያ በእንደዚህ አይነት የሐሰት ጥላቻ ንግግር ለምደን እንዴት ነው ነገሩን የምንዘልቀው? ዋጋ ያስከፍለናል። ከአሁኑ አደብ መያዝ አለብን። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያልተባለ ያልተነገረን ነገር የምታወሩ የሌላ ሃይማኖት ተከታዮች ከአሁኑ ተለማመዱ ስርዓት መያዝ። ነገ ከነገ ወዲያ ዋጋ ሊያስከፍላችሁ ይችላል ብዬ ይህን ምክሬን ከለገስኩ በኋላ ወደ ልጁ ንግግር እንመለስ። አሁን ምንድን ነው እያለ ያለው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአእላፋት ዝማሬ ላይ ፍጡር ይመለክ ነበር፣ ለፍጡር ይዘመር ነበር፣ ይጮህ ነበረ፣ ይለፈለፍ ነበረ። ይህን ተከትሎ አንዳንድ ጴንጤዎች እዛ ሂደዋል፣ ድጋፍ አድርገዋል፣ ምናም ምናም ምናምን ነው የሚለው። በመጀመሪያ ደረጃ እዛ የሄዱ ፕሮቴስታንት ሃይማኖት ተከታዮች አክብረው ጥሪ አክብረው ሂደው ከሆነ እግዚአብሔር ረድቷቸው ነው፣ ጥሩ አደረጉ። መልካም ግንኙነትን ነው አሁን ይሄ እያሻረ ያለው። ግን አንድ ጥያቄ ልጠይቃችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጡር ታመልካለች ማለት ምን ማለት ነው? የት ውስጥ ነው ያገኘኸው? እውነት ይመስላል። አሁን ይሄ ለሰው ዝም ብላችሁ ያለ ተከላካይ ብቻችሁን ስለምትጫወቱ ሰው እየሰማ እውነት አድርጎ ይዞታል ይሄን ነገር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ፍጡር የሚመለከው የትና መቼ ነው? በምን አይነት ሁኔታ ነው? ሁለተኛ በአእላፋት ዝማሬ እኔ ከ9 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ተኩል ነበርኩኝ። አንድ ስህተት ያለው መዝሙር እኔም የማልሳተፍበት የሚጎረብጥ መዝሙር አልሰማሁም። ወይ ዜማው ስለማይገባን፣ አንዳንድ የግዕዝ ቃላቶች ስለማይገቡን፣ የሆነ ነገር የተሞላ ነው ጥላቻ እውቀት ስላለን ማየትና መመልከት ተስኖናል። አንድ ምሳሌ ልንገራችሁ። በጣም የምወደው የማከብረው በጣም ረዥም ዓመት ለእምነት ዋጋ የከፈለ ወንድማችን ተስፋዬ አለ። እንግዲህ ከአብርሃም ጀምሮ እስከነ ጳውሎስ ስም እየጠቀሰ ዘምሯል። ስለ ጳውሎስና ስለ ሲላስ ዘመረ ማለት ጳውሎስን እያመለከ ነው? ለጳውሎስ እየተገዛ ነው? ስለ አብርሃም የእምነት commitment ሲያወራ አብርሃምን እያመለከ ነው? ስለ ዳዊት ሲያወራ ዳዊትን እያመለከ ነው? ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም ሲል የሚያሳብዳችሁ ነገር? ማርያምን ክርስቶስ አልወለደችውም እንዴ? እንደዛ ብላችሁ አይደለም እንዴ የምታምኑት? እንደዛ አይነት መዝሙር ተዘምሯል። አልወለደችውም ስህተት ነው። እነሱ ማርያም ሲሉ እነሱ ጳውሎስ ሲሉ ስህተት ሊሆን፣ እናንተ ነገሩን ስታደርጉት ትክክል የሚሆንበት ምክንያት ምንድን ነው? እኔ አሁን በመጽሐፍ ቅዱስ ውስጥ በጣም እጅግ በጣም ላየው የምናፍቀው በጣም የምወደው ወንድም ቢኖር ሐዋርያ ጳውሎስ ነው። እና በልጅነቴ የእሱ አይነት መንፈስ ይኑረኝ እያልኩ ስጸልይ ነበር። እያመለኩ ነው እንዴ? ሁለተኛ በኢትዮጵያ ኦርቶዶክስ ተዋሕዶ፣ ይሄን የእውነት ቃል ነው የምነግራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በቅዳሴ ስርዓት ላይ ከወንጌል ውጭ ምንም ነገር ማድረግ ማውራት አይቻልም። ምንም ነገር መነጋገር አይቻልም። አካልን ማንቀሳቀስ ራሱ አይፈቀድም። በቅዳሴ ስርዓት ውስጥ ማንም የለም። ማንም ግን የትም ቦታ አማኝ የትም ቦታ ሃይማኖተኛ እንዳለ ሁሉ ዝም ብሎ በዘልማድ የሚባሉ አንዳንድ ነገሮች አሉ። ለምሳሌ ያለ ወላዲት አምላክ ዓለም አይድንም የሚል እኔ ኦርቶዶክስ እንደዛ ብላ ታምናለች ብዬም አላቅም፣ ስታስተምርም ሰምቼ አላቅም። አንዳንድ ሰዎች ልክ እንደናንተ ቤት እንዳሉ እብዶች አብደው የሚያወሩ ሊኖሩ ይችላሉ። እኔ ልፈር። እኔ እንግዲህ የኢትዮጵያ ኦርቶዶክስ አባል አይደለሁም እኮ፣ እኔ እውነታውን ነው የምነግራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደዚህ አይነት ትምህርት ካለ እኔ ልፈር። የለም፣ አይቻልም፣ ውሸት ነው። በተቃራኒው ግን ስለ መላእክቶች፣ ስለ መጽሐፍ ቅዱስ ስላሉ የእምነት አርበኞች በራሳቸው የሚያምኑት ነገር አለ። እንዲህ አድርጎ እግዚአብሔር ከእነሱ ጋር ሰርቷል፣ አሁንም እንዲህ ብሎ ይሰራል የሚሉት ነገር አለ። መብታቸው ነው፣ የእነሱ መብት ነው። እኔ ኦርቶዶክስ አሁን ብሆን ልክ በፊት እናንተን በምናገርበት መንገድ ከየት አመጣችሁት ብዬ መቆጣት መገሰጽ መብት የለኝም። እኔ አሁን የክርስቶስ እየተደረገ የእምነት እየተደረገ የሚዘራውን ጥላቻ ነው እየተቃወምኩ ያለሁት። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኔም ሳይሆን በ2017 ዓመት ታሪክ ፍጡር አምልካ አታውቅም። ፍጡር አምልካ አታውቅም። ግን የቤተ ክርስቲያኗን እሴት የማያውቁት አለ። የእምነት አስተምህሮቷን፣ ከማህበረሰቡ ጋር ያላትን ማህበራዊ ጉዳይ፣ ነገስታቶችን የምታከብርበት፣ ሀገርን የምትመለከትበት፣ ህፃናትን የምታሳድግበት፣ በበዓላት ቀን ያሉ የራሷ ceremony ዎች የራሳቸው እሴቶች አሉ። እነዛ እሴቶች ኃጢአት አይደሉም። አሁን አንድ ቀለሜ ሲናገር ነበረ፣ ነጭ ልብስ ለብሰው ጥብቆ ነግ ምናምን ሲል፣ የእሱ ወንድሞች ደግሞ ጥቁርና ቀይ አድርገው ሲጨፍሩ ነበረ። ምንድነው ትልቁ ችግሩ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ከዚሁ ከራሳችን የጀመረች ሀብት ስለሆነች ነገሯ በሙሉ የኢትዮጵያዊ መልክና ቅርጽ አለው። የእኛ ደግሞ ባህላችንም አለባበሳችንም ንግግራችንም ወጣ ገባችንም የነጭ ባህል ነው። ልንጣጣም አንችልም። ግን ነጭ የሚለበስበት ትርጉም እንደዚህ አንድ አይነት ዩኒፎርም አይነት አለባበስ ለብሶ በአንድ አይነት ስርዓት የሆነ ነገር ማድረግ በራሱ ደስ አይልም። እኔ በየዓመቷ በጭራሽ አልቀርም። በሕይወት እስካለው ድረስ በየዓመቱ በጭራሽ አልቀርም። የእምነት አስተምህሮት ሊኖረን ልዩነት ሊኖረን ይችላል፣ ግን መሰረታዊ ልዩነት የለንም። ግዴታ እኔ ኦርቶዶክስ መሆን የለብኝም ይህንን እውነት ለማውራት። የሌለ ነገር ነው የምታወሩት። እና ልጁ ደግሞ ዝም ብሎ ለንጽጽር የሚሆን እንኳን እውቀት የለውም። ዝም ብሎ እንደ ልቡ ነው የሚያወራው። ያው ይሄ ቲክቶክን መተዳደሪያ ስላደረጉት live ም እየገቡ ምናምን የሚለቃቀሙት ነገር ስላለ ጥቅማቸውን እንጂ ምን አይነት ተጽዕኖ ያመጣል ምናምን የሚለውን አያውቅም። እና በመጨረሻ ሕግ ይወጣል። ዛሬ እንደ ልባችሁ አፋችሁን የምትከፍቱበት ነገር ነገ ዋጋ ያስከፍላችኋል። ከአሁኑ ስርዓት ብትይዙ ይሻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም ጊዜ በየትኛውም ሰዓት እስካሁኗ ደቂቃ ድረስ ፍጡር አምልካም ተገዝታም ሰግዳም አታውቅም። መልካም ምሽት።
ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀትን ከውሃ ጋር ብቻ የምታንቆራኙ ወገኖች፣ ይሄን ድምፄን የምትሰሙ ሰዎች በኢየሱስ ስም ይጠመቃሉ። አለቀ። ቃሉን የተቀበሉ አምነው ተጠመቁ ይላል። በውሃ አይልም፣ ሲል እመጣለሁ አይልም።
ሰላም ለአንተ ይሁን ወንድሜ በጋሻው፣ እንደምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በኢየሱስ ክርስቶስ ስም ተጠመቁ ይላል። በውሃ ስለማይል በቃ እዚህ ጋር የተገለጸው ጥምቀት በውሃ የሆነው አይነት ጥምቀት አይደለም ብለህ ነው እየተረጎምክ ያለው። ግን ይህ ፍጹም ስህተት ነው። ለምን? በኢየሱስ ክርስቶስ ስም መጠመቅ ማለት ገና ከጅምሩ የውሃ ጥምቀት ወይም በውሃ የሆነው ጥምቀትን ማግኘት ማለት ነው። ማስረጃ ልስጥህ። እዚሁ አንተ ከጠቀስከው ከሐዋርያት ሥራ መጽሐፍ 10ኛው ምዕራፍ ላይ የቆርኔሌዎስ ቤተሰብ ነው ያለው። 10ኛው ምዕራፍ ላይ እንደሚታወቀው የቆርኔሌዎስ ቤተሰብ አሕዛብ ናቸው። ሰው ጴጥሮስ ያገኛቸውና ይሰብካቸዋል። ልክ መስበክ ሲጀምር መንፈስ ቅዱስ በእነርሱ ላይ ይወርዳል። Then እዛ ቦታ ላይ ጴጥሮስ እንዲህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስም መልሶ እንዲህ አለ። ምን አለ? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። እንዳይጠመቁ ምንን ይከለክላቸው ዘንድ?
ውሃን ይከለክላቸው ዘንድ የሚችል ማን ነው ይልና እዛው ጋር ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ ይኸው የውሃ ጥምቀት ነው፣ ወይም በውሃ የሆነው ጥምቀት ነው። Okay፣ በውሃ የሆነው ጥምቀት ነው። So ካለህበት የስህተት ጎዳና እንደው መለስ ብትል፣ እንደው በጌታ መለስ ብለህ ቤተክርስቲያንን ብታያት በጣም ደስ ይለኛል። እውቀትም እምነትም የሌለበት ቤቱ ላይ ነው የቆምከው፣ ወይም stage ላይ መድረክ ላይ ነው የቆምከው እና ጌታ በነገር ሁሉ ይርዳ። ይቆየን።